ሰላም ጤና ይስጥልን በያላችሁበት። ከተክለ ማይክል ሳህለማርያም በፈረንጅኛ ሲሆን ነው actually፣ በኢትዮጵያ ተክለ ሚካኤል አበበ Law Office እዚህ ቶሮንቶ 526 Richmond Street East ላይ ከሚገኘው ለኢትዮጵያ አዲስ ዓመት 2015 መግቢያ ዋዜማ ላይ እንገኛለን። ለሁላችሁም መልካም አዲስ ዓመት እንመኛለን። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ያው የተለመደ cliché ነው actually፣ እንዲሆንላችሁ ዞሮ ዞሮ እንመኛለን። ሰሞኑን የምንሰማው ዜና of course ጥሩ አይደለም ኢትዮጵያ አካባቢ፣ ግን I am hoping ነገሮች ተረጋግተው ቀጣዩ ዓመት በድጋሚ የሰላም፣ የስራ፣ የአንድነት፣ የፍቅር፣ የስምምነት፣ ችግሮችን በ violence እና በአመፅ በመሳሪያ ሳይሆን በንግግር፣ በክርክር፣ በውይይት፣ በትዕግስት የምንፈታበት እንዲሆን እመኛለሁ። ከዛ በተረፈ 2015 ብዙ አዳዲስ event ኦች ይኖራሉ። October ውስጥ፣ ጥቅምት ውስጥ ምርጫ አለ። ወደ ቤሪ North ስንሄድ ንጉሴ አዳሙ የእኛው ልጅ ራሳችን run ያደርጋል Ward 6 ቤሪ። ስለዚህ የምትችሉ ሰዎች vote አድርጉለት እዛ አካባቢ ያላችሁ። ሌሎችም በገንዘብም ቢሆን እርዱት፣ volunteer ም አድርጉ። ስልክ ቁጥር ጨምረናል። ቀደም ሲል የ office ቁጥራችን 647 722 53 28 ነው። ተጨማሪ cellphone በተለይ ከኢትዮጵያ እና ከውጭ በአጠቃላይ ከ Middle East፣ ከአውሮፓም ጭምር፣ ከአፍሪካም South Africa፣ ዩጋንዳ፣ ኬንያ የምትደውሉልን ሰዎች ስለበዛችሁና እኔ ደግሞ ማስተናገድ ለብቻዬ ስለማልችል ለዋትሳፕ ተገልጋዮች በተለይ እና ለቫይበር፣ ለቴሌግራም ተገልጋዮች አዲስ ቁጥር አውጥተናል። 437 263 54 43 ነው actually አዲሱ ቁጥራችን። በሱ ላይ ዋትሳፕ ልታገኙ ትችላላችሁ። 24 ሰዓት መልስ እንሰጣለን። ብሌን አለች ከጀርባ። Hi ብሌን፣ እንዴት ነሽ? መልካም አዲስ ዓመት በያቸው አንቺም በድምፅ ቢሆን።
በጉያሽ አሙቂ ኢትዮጵያ ማማዬ፣ ኢትዮጵያ ሀገሬ ኢትዮጵያ።
በተረፈ በ2015 ዓመተ ምህረት የኢትዮጵያ አዲስ ዓመት ብዙ አጭበርባሪ ወይም fraudulent የሆኑ የ immigration consultant ነን የሚሉ ሰዎች ገንዘባችሁን ለፍታችሁ፣ ጥራችሁ፣ ግራችሁ፣ ተቸግራችሁ፣ ላባችሁን ደማችሁን አፍሳችሁ ያሰባሰባችሁትን ሀብት ሊያጭበረብሯችሁ ስለሚችሉ መጠንቀቅ አለባችሁ። ከካናዳ ኢሚግሬሽን ጋር በተያያዘ everything 95% የሚሆነው information በቀጥታ ከ website ላይ ማግኘት ትችላላችሁ። Canada.ca ውስጥ መግባት ወይንም ደግሞ cic.gc.ca ላይ ከገባችሁ every information እዛ ላይ አለላችሁ። So any immigration consultant ነኝ የሚል፣ ባለሙያ ነኝ፣ ህግ አዋቂ ነኝ የሚል ሰው እንዲህ እንዲህ አይነት ፕሮግራም አለ ካላችሁ በቀጥታ website ላይ ሄዳችሁ check ማድረግ ትችላላችሁ። እዛ ላይ ከሌለ most likely አጭበርባሪ ነው። ካናዳ yes በየአመቱ 400 500 ሺህ ሰዎች ትወስዳለች። ባለፈው በ2001 ዓ.ም. 405 ሺህ ሰው record number አስገብታለች። በዚህ ዓመት ከ450 ሺህ ሰው በላይ ታስገባለች። ከዚህ ውስጥ 57% ወደ 60% የሚሆኑት skilled immigrant ኦች ናቸው። የ managerial፣ የ management ሙያ ያላቸው ወይም professional ስራ ያላቸው ወይንም ደግሞ trade፣ skilled የሆኑ trade ያላቸው plumbers ሊሆኑ ይችላሉ፣ electrician ሊሆኑ ይችላሉ፣ welders ሊሆኑ ይችላሉ። ሙያዎቹ listed ናቸው website ኡ ላይ። ከነዛ ውጪ ያሉ እነዚህ ስራ እንቀጥራለን፣ ስራ እንፈልግላችኋለን፣ እናገኝላችኋለን በጽዳት። አሁን ዛሬ ወደዚህ ቀረጻ ከመግባታችን በፊት አንድ ስልክ ከኢትዮጵያ ደርሶን ነበር። አንዲት ሴት ስራ እናገኝልሻለን የጽዳት ሰራተኝነት ብለው 3000 ብር ተቀብለዋታል። 8000 የተስማሙት 3000 ዶላር ወደ ተቀብለዋታል። ሌላ 2000 ዶላር እያሉ ያጭበረበሯት ነው። Okay፣ እንከታተላታለን። ብዙ ሰዎች እንደዚህ ያጭበረበራሉ፣ አበሻም ጭምር ያጭበረብራሉ። So እንዳትሸወዱ፣ እንዳትታለሉ contact ልታደርጉ ትችላላችሁ፣ እኛንም ቢሆን ማለት ነው። የስልክ ቁጥራችን በድጋሜ በዋትሳፕ የምንገኝበት ወይም በቴሌግራም 437 263 54 43 ነው። Of course የተለመደው በፊቱ ኢሜይላችን አለ፣ tekle@tekle.net፣ tekle@tekle.net። እንዲሁም ስልክ ቁጥራችን የ office 647 722 53 28 ነው። በሚያጭበረብራችሁ ሰዎች እንዳትታለሉ anytime contact አድርጉን።
ሸበሌ ናት የዳሽን ተራራ።
በተረፈ አብዛኛው ትኩረት ያደረግነው በተለይ ኢትዮጵያ ውስጥ ላላችሁ፣ ከኢትዮጵያም ውጭ ተሰዳችሁ ለምትገኙ ወገኖቻችን ነው። እዚህ ቶሮንቶ ኦንቴሪዮ ውስጥ ለምትገኙ ወገኖቻችን ኢትዮጵያውያን፣ ኤርትራውያን ከ immigration ና refugee ሕግ ውጭም በተጨማሪም በቤተሰብና በወንጀል ጉዳዮች ላይም ደንበኞችን represent እናደርጋለን። በተለይ domestic violence case ኦች፣ ድብድቦች፣ ባልና ሚስት ጸብ፣ የልጆች custody ይባል ነበር ድሮ። አሁን custody የሚለው ቃል ተለውጧል።
Parenting time እና decision making responsibility ይባላል ቃሉ ተለውጧል። So በዚህ ጉዳዮች ላይ፣ በ divorce ላይ አገልግሎት ከፈለጋችሁ contact ልታደርጉን ትችላላችሁ። በ real estate law ላይ አቤል መሐመድ አለ። Contact አድርጎን ስልክ እንሰጣቸው። እኛ ማንሰራባቸው area ዎች ላይ ከደወላችሁልን ሌሎች የሚሰሩ ወዳጆቻችን ጋር እናገናኛቸዋለን። አበሾች የሚሆኑ አበሾች ያልሆኑ፣ ዳንኤል ጥላሁንም አለ እንደዚሁ ወዳጃችን። ደውሉልን ወይም ኢሜል አድርጉ። ኢትዮጵያውያን ከሀገራቸው ባይሰደዱ፣ ከሀገር ውጭ ማለት ነው፣ ሀገር ውስጥም ባይፈናቀሉ መልካም ነበረ። ግን on the ground መሬት ላይ ያለው እውነታ የምታውቁት ሁላችሁም ኢትዮጵያውያን ይሰደዳሉ ወደ ጎረቤት ሀገር ኬንያ፣ ዩጋንዳ፣ ሱዳን፣ ግብፅ፣ ወደ መካከለኛው ምስራቅ፣ South Africa፣ ብዙ ሀገሮች ይሄዳሉ። እና ከተሰደዱ በተሰደዱበት ቦታ integrate አድርገው ቋሚ ዘላቂ መፍትሄ አግኝተው መኖር ካልቻሉ ወደ ካናዳ መምጣት የሚችሉበት ፕሮግራም በደንብ utilize ያልተደረገ፣ ያልተጠቀምንበት PSR ወይም private sponsorship of refugees የሚባለው ፕሮግራም፣ የ sponsorship agreement holders እንደ ኢትዮጵያ community፣ ቤተክርስቲያናት፣ የፕሮቴስታንት፣ የኦርቶዶክስ፣ ሌሎች ድርጅቶች በሱኛው በደንብ ተጠቅመንበታል። ሁለቱ ያልተጠቀምንበት መንገድ ግን የዚህ የ group of five sponsorship እና የ community sponsors program የሚባለው፣ በተለይ የ group of five sponsorship program limit የለውም። የ sponsorship agreement holder ኦች limit አለው፣ ኮታ አላቸው በአመት የሚሰጠው 3000፣ 4000፣ that's it። ኮታውን ከጨረሰ ለምሳሌ ኢትዮጵያ community ያገኘው ወደ 72 73 አካባቢ፣ that's it። ከዛ በላይ የሚቤል ስል ቢያገኝ እንኳ 100 ቢገባል። የ group of five ግን limit የለውም። የ group of five ተሰዳችሁ ከሀገር ውስጥ ወጣችሁ ያላችሁ ሰዎች፣ ሀገር ውስጥ ያለ ሰው አይመለከተውም። አንዳንድ ሰዎች ከኢትዮጵያ ሆነው ይጠይቁናል፣ በ group of five sponsor እንደረግ። No, no, no። የ group of five sponsorship ወይም አምስት ሰዎች ሆነው እዚህ ካናዳ ውስጥ ያሉ ቋሚ መኖሪያ ፈቃድ ያላቸው ወይም ዜጎች የሆኑ የካናዳ ወይም የካናዳ native የሆኑ ሰዎች ስፖንሰር የሚያደርጉበት አምስት ሰዎች ነው። ለአንድ ሰው እስከ 16,500 ብር ይፈጃል። ለሁለት ሰው 24,000 አካባቢ ብር ይፈጃል። 26,000 እየጨመረ ይሄዳል። 28,000፣ 30,000፣ 2,000 እየጨመረ ይሄዳል average። And basically ያንን ብር ማሳየት፣ prove ማድረግ የቻለ ወይም ማስያዝ የቻለ ሰው ስደተኛን ከሌላ ቦታ ስፖንሰር ማድረግ ይቻላል። አንዱ ዋነኛው condition requirement ምንድን ነው? ያ ስደተኛው ባለበት አገር convention refugee መሆን አለበት። Asylum seeker አይደለም። Okay፣ ጥገኝነት ጠያቂ ወይም አመልካች ሳይሆን convention refugee መባል አለበት። Determine መደረግ አለበት status ኡ። እሱ ካለ this is the best way ስደተኞችን ለማምጣት። ሌሎች ሀገሮች ውስጥ ያላችሁ ሰዎች I think ጓደኞች፣ ዘመዶች ካሏችሁ እነሱን ጨቅጭቋቸው። Even necessarily ካናዳ ያለ ሰው ብቻ መሆን የለበትም። ካናዳ ያለው ሰው አንዳንድ ጊዜ አቅም ላይኖረው ይችላል። ለምሳሌ እኔ ማለት ነው ሰው መርዳት እፈልጋለሁ፣ ግን 16,500 ብር ቢኖረኝም ለስንት ሰው፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው ላስይዝ ይችላለሁ። ከዛ በላይ ግን አይ ካንት፣ ገንዘቡ ልጠቀምበት፣ ልነግድበት፣ ልሰራበት እፈልጋለሁ። ለምሳሌ ግን ዘመድ ጓደኛ አውሮፓ ወይንም አሜሪካ ካላችሁ ያን ያህል ገንዘብ ማስያዝ የሚችል ሰው ካለ፣ እዚህ ካናዳ ውስጥ ያለ ጓደኛ፣ ቤተሰብ፣ የግድ የስጋ ዘመድ መሆን የለበትም። አብሮ አደግ መሆን ይችላል፣ በትውውቅ መሆን ይችላል። ያንን ብር መላክ ከቻለ፣ wire ማድረግ ከቻለ፣ okay፣ ስደተኛው ራሱ አይችልም፣ ክልክል ነው። Okay፣ ስደተኛው ገንዘቡን ልኮ ስፖንሰር ሊደረግ አይችልም። ያ ክልክል ነው በካናዳ ሕግ መሰረት። ምክንያቱም ስደተኞች exploit እንዳይደረጉ፣ እንዳይበዘበዙ። ቅድም በጠቀስኩላችሁ መንገድ ማድረግ ከቻላችሁ that is the best way ስደተኞችን ለመርጃ መንገድ። አሁን በጠቀስኩት ጉዳይ ላይ ይሁን በሌሎች የካናዳን ኢሚግሬሽን እና refugee law በተመለከተ ጥያቄዎች ካሏችሁ we are always available። ተጨማሪ ቁጥር አግኝተናል። +1 437 263 5443 አዲሱ ቁጥራችን ነው። የ WhatsApp number ኣችን። ብሌን always አለች። ኢሜላችን tekle@tekle.net ነው። And .net ይላሉ አሜሪካኖች። And ከዛ በተረፈ website ኣችን taslaw.ca ነው። taslaw.ca and tekle.info ም ሌላ website ኣችን ነው። የ office number ኣችን 647 +1 647 722 53 28 ነው። አዲሱ ዓመት የሰላም፣ የጤንነት፣ የብልጽግና ይህ ሁሉ የሚባሉት አለ አይደለም፣ ሁሉ እንዲሆንላችሁ፣ በተለይ በተለይ ደግሞ አመፅና ጦርነት መሳሪያ ምናምን ቀርቶ በንግግር፣ በውይይት፣ በክርክር፣ በጸሎት፣ በሱባኤ ችግሮቻችን የምንፈታበት እንዲሆን እመኛለሁኝ። በድጋሚ መልካም አዲስ ዓመት።
የአክሱም ላሊበላ፣ የኮንሶ እርከን ጀጎል፣ የጌዲዮ ሐውልት ደግሞ ምቱቲ ፈላ፣ የነሸበሌ እናት የዳሽን ተራራ የነ አባይ ማደሪያ፣ ለምለሚቷ ሀገሬ የሉሲ አፋር ምድር ካብታሟ ኢትዮጵያ